እናመሰግናለን። ለመጀመሪያ ወንድማችን እንኳን በሰላም ወደ ቤተሰቦቹ ተመለሰ። ይሄኛው ነገር ሁላችንም እንደዚህ አይነት ነገር እንዳይደገምና እነዚህ ሰዎች እንደዚህ እያደረጉ ያሉት ራሳቸውንም የማይወክሉና ከኔ በላይ ደግሞ ጆከርና አቡፋኖ ያውቁታል ሳውዲ አረቢያን። እዛ መንገድ ላይ እየተደረገ ያለው ነገር እዛው ቢጨርሱትና ከእንደዚህ አይነት ነገር ቢቆጠቡ ደስ ይለናል። አይ ብሎ አልፎም ደግሞ ወደ ሚዲያ ከመጡ ማውገዝ እንጂ፣ በአንድ ላይ ማውገዝ እንጂ ምንም ነገር አያዋጣንም፣ ወዴትም አይወስደንም። ማውገዝ ሁላችንም አንድ ላይ እንደ በፊቱ ከሰይድ ጋር እያደረግን እንደነበረው በአንድ ድምፅ በአንድነት መዋጋት ወይ ደግሞ ማውገዝ እንጂ ተቀብለን ማርገቡ ለዚህ አብቅቶናል። ልጁም እዛ እንዲቆይ ሌላም እንዲያዝ ተደርጓል። ከአሁን በኋላ ላለው ግን ሁላችንም ጥንቃቄ አድርገን ለወደፊቱ የትኛውም ሰው ሳውዲ አረቢያ ላይ ታግቶ የትም ቦታ ላይ ታግቶ ቢመጣ ለራሱ ኪስ ማደለቢያ እንጂ ማንንም እንደማይወክል፣ እንዲሁም ደግሞ ማንኛውም ሰው ማንኛውን ይዞ ቢመጣ በአማራ ስም ወይ ደግሞ በኦሮሞ ስም እንዳልሆነ ሁሉም ተረድቶ እዚህ ላይ እየሄደ የነበረው ነገር ሁሉም ውሸት መሆኑንና እነዚህ የራሳቸውን ስራ በፊት እየሰሩ የነበሩትን ስራ እየሰሩ እንደነበረ ሁሉም ኢትዮጵያዊ ማወቅ አለበት። ስራቸው ነው። ከአሁን በፊትም እንዲህ ነው እየሰሩ የሚኖሩት። አሁንም ሊቀጥሉ ይችላሉ። ዱዓ ማድረግ፣ እነሱ ላይ ዱዓ ማድረግና ሁሉም መጠንቀቅ፣ ጉዞ በሚያደርግበት ሰዓት ወዴትም ይጓዝ ወዴትም ብቻውን ማንም ሰው እንዳይንቀሳቀስና ይሄን ልጅ ደግሞ ሕክምናውን እንዲያገኝ እና ሁሉም እዚህ ነገር ላይ በቀና ልብ የተረባረባችሁ ሁሉም አመሰግናለሁ። እኔ ጨርሻለሁ።
ጂጂ።
Yeah፣ በመጀመሪያ እግዚአብሔር ይመስገን እሱ በሰላም ስለወጣና ያው ለሁሉም ነገር እግዚአብሔር ይመስገን። እኔ እንጃ፣ እኔ በጣም ትንሽ ከብዶኛል። ሁሉ ማለት ይከብዳል፣ ለመናገሩም ለመፍረዱም ይሄ ነው ለማለቱም ከባድ ነው። እኔ እንጃ፣ ያው ተመስገን ማለት ብቻ ነው። እና የሚቀጥለው ደግሞ ሕክምና ያስፈልገዋል ልጁ። አዎ ያስፈልገዋል። ተጎድተዋል። አዎ ተጎድተዋል። የምንችለውን ያህል ደግሞ ሁላችንም በአንድ ላይ ለእሱ የሚሆንን ሕክምና ለማዋጣትና ወደ ጤናው እንዲመለስ ለማድረግ ነው በቃ የሚቀጥለው ስራ መሆን ያለበት። ሌላው በድጋሚ እንደዚህ አይነት ነገር እንዳይደገም አሁንም ትልቅ አደራ መስጠት አለብን። ያ ጥሩ አይደለም። አሁንም እየተሰራ ያለው ነገር ጥሩ አይደለም። የእኛ ዳፋ ነው እነሱንም እንደዚህ የሚያደርጋቸው እና በተቻለ አቅም ድንበር ላይ ያላችሁ የምትሰሙ ሰዎች ካላችሁ፣ ምናልባት ቀደም ብላችሁ የመጣችሁ ድንበር ላይ ትንሽ ረጅም ጊዜ የቆያችሁ መንገዱን የምታውቁ እንደዚህ አይነት ልጆች ወደዛ ሲመጡ እባካችሁ በተቻላችሁ አቅም ስራችሁን እየሰራችሁ ወደሚደርሱበት ቦታ ማድረስ። ሁለተኛ ነገር ደግሞ ኃላፊነት መውሰድ፣ ስታስጠጓቸው ለአንድ ቀንም ለሁለት ቀንም ቢሆን ኃላፊነት መውሰድ እንዳይጣሉ። መቼስ ሰው አንድ ቤት ሲሆን፣ አንድ ቤት ሲቀመጥ አንድ ቀንም ሁለት ቀንም የሚያጋጨው ነገር ሊኖር ይችላል። እንኳንስ የተለያየ ቋንቋ የሚያወሩ፣ በአሁኑ ሰዓት ደግሞ ሀገራችን ያለበት የፖለቲካና የብሔር ሁኔታ በጣም ጥሩ ስላልሆነ ያንን ይዘው ነው ወደዛ የሚሄዱት እና ሁሉም ውስጡ የራሱ የሆነ ችግር አለበት እና ያ ነገር እንግዲህ ባልታሰበ ሁኔታ ነው ዛሬ ትንሹ ነገር የ social media ዋናው መነሻ የእነዚህ ልጆች social media ነው። Social media ላይ ፎቶ ስለተለጠፈ ነው የተጣሉት። ያ ጸብ ደግሞ መንገዱን ስቶ ወደ አሰቃቂ በዛኛውም ወገን የተወጋ ልጅ አለ፣ ይሄኛው ደግሞ ተደብድቦ ተጎድቷል። እና በተቻለ አቅም በትዕግስት አንዱ የሰራውን ስህተት ሌላው ባለመድገም እና ከተቻለ ለሕግ በመስጠት ካልሆነ ደግሞ ላጠፋው ጥፋት ካሳ ወይም ደግሞ እንደው ትዕግስት ቢኖር ጥሩ ነው ነው የምለው እና በሁለቱም ወገን ተጎድቷል። ያኛውም ተወግቷል፣ ይሄኛውም ደግሞ ተደብድቧል። እስኪ እንደ ሰው እኔና ሁላችንም ሁለቱንም እናሳክምበት። ሁለተኛ ነገር ደግሞ ተመሳሳይ ነገር እንዳይፈጠር ከውጭ ሆነ አሁን እዚህ ላይ እንግዲህ already ሁሉም አውቋል።
ትላልቅ ሰዎችም አሉ፣ ሰብአዊ መብት ተከራካሪዎችም እየሰሙ ነው ይህንን ጉዳይ ወደ ትላልቅ በመንግስት ደረጃ እየደረሰ ነው። በዛ በአረብ ሀገር ያለው መንግስት የህጉ ገና ብዙ ነገር አለ። አብረን እንድንሰራ ራሱ የተጠየቅነው አለ እና ሁላችንም በዚህ ነገር ላይ ተሳትፎ በሰላም የሚያልቅበት በሰላም እንትን የሚሉበትን ነው መፈለግ ያለብን እና ፈራጅም አንሁን። ምክንያቱም ሰላም የምንፈልግ ከሆነ የራሳችንን ማለት በደል በማስበለጥ የሌላውን በማሳነስ ሳይሆን ሁሉም ለእኛ ልጆቻችን ናቸው። እኛ እኔና ማን ነው እኔና አማራ ኪላ፣ እኔና ዘርዓ ያዕቆብ፣ እኔና ጆከር የፖለቲካ ልዩነት አለን። እኔና እነሱ ብንገናኝ መሰዳደብም መደባደብም ከቻለን ደግሞ ጫካ መውረድም እንችላለን። እነዚህ ልጆች ግን ምንም የማያውቁ ፖለቲካችሁንም ኢኮኖሚያችሁንም ጥለውላችሁ ከሀገር ወጥተው የራሳቸውን እንጀራ ፍለጋ ሄዱ ናቸው። ስለዚህ እባካችሁ አደራውን መቀበል አለባችሁ። አደራ በቃ በዛ መንገድ ላይ ያላችሁ ትላልቅ ሰዎች፣ በተለይ እኔ እርግጠኛ ነኝ ሙስሊሞች ናችሁ፣ ትላልቅ ሰዎች ናችሁ እና አደራውን ተቀብላችሁ ሳይጣሉ ምንም ነገር ሳይፈጠር ወደሚፈልጉበት መንገድ እንድታደርሷቸው እና የሽምግልና አይነት ትናንትና አማራ ኪላም ዘር ያዕቆብም ተናግራችሁታል። እንደ ሽምግልና አይነት ነገር ምክንያቱም እዛ አካባቢ ሕግ ያለም አይመስለኝም እንደዚህ ፖሊስ ምናምን እና እንደ ሀገራችን የሽምግልና እንትን እንደ ማህበር ነገር ተቋቁሞ ትላልቅ ሰዎች ልጆች ሲጣሉ እንደዚህ አይነት ነገር ሲደርስ እዛው የሚፈረድበት እዛው ካሳ የሚከፈልበት በባህላችን አይነት ነገር ቢደረግ ጥሩ ነው እና ያው ለልጁ የምናደርገውን ነገር እናደርጋለን። እዛም የተጎዳ ልጅ አለና ነገሩን ባታባብሱትና ረገብ ብታደርጉት ይሻላል። እባካችሁ እኔ ይህንን ነው የምለው። እዛም የተጎዳ ልጅ አለ። Okay፣ ይህንን ነው ማስተላለፍ የምፈልገው። አመሰግናለሁ። እንግዲህ እግዚአብሔር ይመስገን። እኔ ሌላ ምንም አይደለም።
ዋናው የመጀመሪያው በህይወት መትረፉ ፈጣሪ ይመስገን። ችግር ተፈጥሯል። ይህ ችግር መዝለቅ የለበትም፣ መቆም አለበት የሚል እይታ ያለ ልጅ ነኝ። ለምን እንደ አረብ ሀገር ከባድ ነው። ህይወቱን ለመቀየር የመጣ ሰው በዚህ ልክ ስቃይና መከራ መቀበል በጣም ነው የሚያመው፣ እውነት ለመናገር ማለት ነው። ስንት ወጥመዶችን ስንት ፈተናዎችን አልፈው ነው የሚመጡት። እኔም አረብ ሀገርን ስለማውቀው ማለት ነው። እና እንዲያው በዚህ በወረደ ስብዕና የተሰማራችሁ ሰዎች ከዚህ የወረደ ስብዕና አመለካከታችሁ ራሳችሁን ነፃ ብታወጡ፣ ማንንም ነፃ አታወጡም። ራሳችሁን ነፃ ብታወጡ የተሻለ ነው። ለምን በጣም አጸያፊ ስለሆነ ማለት ነው። ይህ ደግሞ ወረድ ሲልም ብዙ ነገር ሊነካካ ስለሚችል እንደ ህዝብ አሁን ለምሳሌ እንደ ማህበረሰብም ሊያስተችህ ይችላል። አጸያፊ ነው። መጀመሪያ ይህንን ነገር ማውገዝ ያለብን ለምሳሌ የአማራ ልጅ ሆኖ እንደዚህ የሚያደርግ ከሆነ እኔ ማውገዝ ያለብኝ ቀድሜ ማለት ነው። የኦሮሞ ልጆችም ይህን ነገር ማውገዝ አለባችሁ። እንደዚህ አይነት ነገር የሚሰሩ ሰዎችን ከሰውነት ባዕድ አውጥቶ ብቻቸውን እንደ ሰይጣን ቆመው እንዲቀሩ ማድረግ ያስፈልጋል። በጎኑ ግን ግፋ በለው የምትለው ከሆነ ከጥቅሙ ጉዳቱ እያመዘነ ወደ ማህበረሰብ እየወረደ ልዩነት እየሰፋ እልቂት ሊያመጣ ስለሚችል ወደ ሩዋንዳነት ሊቀይረን ስለሚችል ማለት ነው። እና ይህ ነገር መቆም አለበት። ወደ ወንድማችን ስመለስ ምንም ያልደረሰበት ነገር የለም። ያው ማንበብ ከቻልክ የሰው ፊት ሁሉ መጽሐፍ ነው የሚባል ነገር አለ። ብዙ በውስጡ የተሸከማቸው የግፍ ጥጎች አሉ። ያ የግፍ ጥጎች ማለት ነው፣ እንረዳለን። ስለዚህ መጀመሪያ የስነ ልቦና እንትን ያስፈልገዋል። የስነ ልቦና ጫና ደርሶበታል። ራሱን መቆጣጠር የማይችልበት ሲያስታውስ ነገ በጣም አስቸጋሪ ነው። የስነ ልቦና ችግር ደርሶበታል። በወንድ ልጅ ሁሉ መፈጸም የማይችሉ ነገሮች እንደተፈጸሙ ነው እየተረዳሁት ያለ።
ይህን ደግሞ ሁላችንም ማውገዝ አለብን። ነውር ነው፣ ይሄ ጸያፍ ነው። አሁን እኔ ለነገው ነው፣ አሁን ለተፈጸመው እንደዚህ እንዴት ተፈጸመ እያልኩም አይደለም። ለነገ ግን በእንደዚህ አይነት ሂደት ጥሩ አይደለም፣ መቆም አለበት። ስለዚህ አሁንም እዚህ ያላችሁ ሁላችሁም እንግዲህ ወንድማችን አሁን እዚህ ካለው አህመድ አሁን ወርዷል። ወደ እሱ ከመጣ በኋላ ሁላችሁም በብዙ ነገር እንድታግዙት፣ እዚህ ያለነው ብቻ አይደለንም፣ በብዙ ነገር ማለት ነው። ምናምን ሩዋንዳ ነው የምትሆነው መጨረሻ ላይ። ለምን እዛኛው ቤትም ሰዓት አለ፣ ትዕግስቱ ሊያልቅ ይችላል፣ ወደ ማህበረሰብ ይወርዳል።
አሁን ነገሮቹ በ smooth እየሄዱ ስለሆነ ወደዛ
ቆይ አንዴ፣ እኔ ምክር ነው ምክር ያለ አሁንም እንትን እያልኩ አይደለም።
ሰላም ይለቅ ነገሩ።
ቆይ አንዴ፣ አንዴ አትግባ። እኔ ምክር ነው እየመከርኩ ያለው።
I understand. Tone ህን down አድርገውና በጨዋ provocative አታድርገው፣ ወይም ከእነሱ ጋር የመነካከር ሳይሆን more የተሰራውን ስራ ብቻ አሁን ተሰርቷል፣ ልጁ ቦታው ላይ ይድረስ። ከአሁኑ እንደዚህ ስትል ወደ ሌላ ነገር ነው የሚሄደው።
እሺ፣ አይ ችግር የለውም። እሺ፣ አይ የኦሮሞ ልጆች እንደዚህ የሚያደርጉትን ያውግዙ ነው ያልኩት። የአማራም ልጅ እኔ ራሴ አወግዛለሁ ነው ያልኩት።
ምንድን ነው የተፈጠረ ነገር አለ?
አራት ነጥብ። ያ ከዚህ ውጭ ሌላ የተናገርኩት ነገር
አያውግዙ በተለይ ምናምን የሚለው አሁን ይኸውልህ ለሰራነው ነገር ምን መሰለክ፣ ጂጂ ሙባረክም ተባብሮ እዚህ ደርሰናል አይደል?
አለውኝ።
ልጁ destination ኑ ላይ ድረስ ያሰብክበት፣ ከዛ በኋላ እኮ አምጥተህ ልጁ ምን ደረሰበት ምናምን የሚባለው መጠየቅ አለበት። ልክ ነው፣ መታከም አለበት። Step ኡን እንከተል ነው። Do you understand? እኔ ያልኩት ነገር ከተረዳኸኝ ማለት ነው።
እሺ፣ yeah፣ አይ ችግር የለውም። እሺ፣ ለማንኛውም ሁላችንም ይህን ድርጊት ማውገዝ አለብን። ሻወር ከራስ ይጀምራል ነውና ራሳችን የምናወግዘው ተቀባይነት እንዲያጣ ካደረግነው እንደዚህ አይነት ነገሮች እየተባባሰው አይመጡም። አሁን ለተፈጸመው የፈሰሰው አይታፈስም። Next ግን እንደዚህ አይነት ነገሮች እንዳይፈጠሩ ሁላችንም ውግዝ ማድረግ መቻል አለብን ነው ዋናው ትልቁ point ማለት ነው። እና በዚህ ተረዱት። ያው የልጁን ጉዳይ ቅድም እንዳልኩት ነው። ሌላ ምንም የምጨምረው ነገር የለም። ሰያው በጣም አመሰግናለሁ ረዥም ሰዓት ስለሰጠኝ፣ thank you።
ይህንን case ያው በሌላ ነገር አይደለም። ይህን case handle ያደረገበት መንገድ ግን የሚደነቅ ነው። Because ጆከር ስሜታዊ ነው። ያው ለሚሳደበው በስድብ፣ ለሚጣላው በጸብ እያደረገ የሚመልስ ልጅ ነው። ይህን case ግን ተረጋግቶ ነው የመለሰው። ተረጋግቶ ነው handle ያደረገው። ጥሩ ነው። እስካሁኑ ሰዓት ድረስ መካሪ ሆኖ ነው ያየ ነው። ይህንንም አመሰግናለሁ። በዚሁ ቀጥል። አኪላ ያለበትን ነገር ነው እኔ underline ማድረግ የምፈልገው። አኪላ ያለው ምንድን ነው? ድራማ እንዳናበዛ። አሁን ያለው ነገር ዋናው ነገር አጀንዳችን ልጁን ህይወት ማትረፍ ነበረ። የልጁን ህይወት አትርፈናል። በዛም በኩል የተጎዱ ልጆች እና የተያዙ ልጆች ተለቀዋል። That's all matters። እነዚህ ይሄን ነገር ይሄንን ዓላማችንን አሳክተናል። ልጁ ወጥቶ መንገድ ላይ ሆኖ አይተነዋል። በዚህ ለተባበራችሁ፣ by the way እኔ አስተያየት የምሰጠው ለተባበራችሁ የአማራ ልጆች ይሄ እንዲለቀቅ በተለይ ዳንኤል የሚባል ወንድማችን፣ ዳንኤል ፋኖ ቨርጂኒያ የምትኖር ወንድማችን እግዚአብሔር ይባርክ። አንተ በብዛት በደቂቃዎች ውስጥ ብዙ ብር ልከህ ደርሰሃል። እግዚአብሔር ይባርክ ማለት እፈልጋለሁ። በአደባባይ ማመስገን እፈልጋለሁ። እና ሌሎቻችሁ ይህንን ተጨንቃችሁ እስከዛሬ የተከታተላችሁ፣ እስከዛሬ የጠበቃችሁ፣ ይኸው ልጁ ተለቆ ወደ ሕክምና የሚያገኝበት፣ ኑሮን ወደ ተሻለ ቦታ የሚመራበት ቦታ ሄደዋል እና በጣም መልካም ነገር ነው። ይሄ እንዳለ ነው። ሁለተኛ እኔ የማነሳው አኪላ የሽማግሌዎች council ቢቋቋም ብለዋል። ይሄ ከተቻለ ኢትዮጵያኖች በስደት ስንኖር እውነት ለመናገር የአሜሪካን ሀገር በጣም ወይ አውሮፓ በጥጋብ ስለምንኖር፣ independence ም ስላለን፣ ራሳችንን እንደፈለግን መኖር ስለምንችል፣ ስንፈልግ የኦሮሞ church፣ ስንፈልግ የትግሬ church፣ ስንፈልግ የአማራ church የፈለግነውን ማድረግ እንችላለን። አረብ ሀገር ግን case ኡ ሌላ ነው። አረብ ሀገር ኦሮሞ ሆንክ አማራ ሆንክ ሰው ከሆንክ መተጋገዝ አለብህ ብዬ አስባለሁ። መሬቱ ስለማይፈቅድ፣ ቦታው ስለማይፈቅድ እና በዛ መንገድ ሁላችሁም ዘር፣ ቀለም፣ ቆዳ ሳትለዩ አማራው እነዛ ሁለት ወንድሞች አሉ።
አማራና ኦሮሞ ሆነው አብረው እየደነሱ እየጨፈሩ የሚኖሩ፣ አረብ ሀገር ያለ ሰው እንደዛ ነው መኖር ያለበት። እውነቴን ነው። ኢትዮጵያም ያለ ለነገሩ ቢደላን አውሮፓም ኢትዮጵያም እንደዚህ አይነት ኑሮ ነው መኖር ያለብን። ተፈቃቅረን ተከባብረን ከነ ልዩነታችን ልዩነታችን አክብረን ነው መኖር ያለብን። ግን አረብ ሀገር ያለው የበለጠ ያንን ይጠይቃል ብዬ አስባለሁ። ከዛ በተረፈ ግን እኔ በጣም አጽንኦት ሰጥቼ የምናገረው ምንድን ነው፣ ይሄ ነገር ደግሞ እንዳይመጣ በህግ ህጋዊ ነገር መቋቋም አለበት ብዬ አስባለሁ። እኔ ከዚህ ነገር ውስጥ አቡፋ ነው ለመጀመሪያ ጊዜ ነው እኔ የተሳተፍኩት። አላቅም።
አንድ ጊዜ በዛ አጋጣሚ ታሁን በኋላ እኛ በሚታገቱ ሰዎች የሚያገባን ነገር የለም። ቤተሰብ የታገተባቸው ሰዎች ግን የቤተሰቦቻቸውን ቁጥር ይዘው ወደ ፖሊስ ጣቢያ ሄደው ማመልከት ይችላሉ። እዛ ሀገር ህጉ በጣም ኃይለኛ ነው። የአጋዦቹ ቁጥር ቢታጣ የታገቱ ሰዎች ቁጥር ወይንም በስልካቸው ቀፎ ስለሚይዙት የትም ቢጥሉት ወዳው ወገን እንደተያዘባቸው ስልካቸውን ይዘው ፖሊስ ጣቢያ መሄድ ነው በቃ። ስለዚህ ይሄ ማድረግ ነው አለብን። ከአሁን በኋላ እኛ የምናነሳው አጀንዳ የለም። ውሻ ሲሸሹት ይከተላል የሚለው ነገር እያየን ስለሆነ ነው። ሰው እንደዛ ነገር መሆን የለበትም። ከአሁን በኋላ የማንንም አጀንዳ እናነሳ። ቀጥል። እሺ፣ ይቅርታ።
Exactly፣ እኔም እሱን ነው ማስመርፍ። Because ምን መሰለህ፣ ይሄ ማበረቻቻ ነው የሚሆነው። አሁን እኛ ያደረግነው የልጁን ሁኔታ መደብደቡን መሰቃየቱን አይተን ያንን ለማትረፍ ነው የሄድነው። እግዚአብሔር ይመስገን ያ ተሳክቷል። ግን ከዚህ በኋላ ሰዎች የገቢ ምንጭ ማድረግ የለባቸውም። ከዚህ በፊትም ተደጋጋሚ እኔ ሰማሁ፣ ይሄን ነገር ውስጥ ከገባሁት በኋላ ሰዎች ወንድሞቼ ደውለው ሀብታሙ እንደዚህ እኮ ሁለት ሶስት ሰዎችም ከዚህ በፊት እንዲህ ተደርገዋል፣ ምን ይሄ እኮ የተለመደ ነው አይነት setup ም ነው እያሉ ነበር። እና እኔ እዛ conspiration ውስጥ አልገባም። ዋናው ቁም ነገር ምንድን ነው? ምንም ይሁን ምንም ይሁን ልጁ ተፈቷል። ልጁ ወደ ቤት ገብተዋል። I mean መንገድ ጀምሯል። የተሻለ ቦታ ላይ ይደርሳል ብዬ ተስፋ አደርጋለሁ። ግን ከዚህ በኋላ እኔ የሚቻል ከሆነ አቡፋኖ አረብ ሀገር የሚኖር ዱባይ ይሁን ሳውዲ አረቢያ ይሁን ይሄ እንደዚህ አይነት case ኦች ሲኖሩ handle የሚያደርግ የህግ ሰው ብታዘጋጁ፣ አንድ ሽማግሌዎች ብታዘጋጁ፣ ይሄን ነገር በተለይ አማራው በብዛት አማራ ላይ የሚደርስ ብዙ ነገር ስላለ እንደዚህ አይተናል ከዚህ በፊትም፣ እና እንደዚህ አይነት ነገሮች እንዳይደርሱ ከተቻለ በጋራ እንደ ኢትዮጵያ ከተቻለ ኦሮሞ አማራ ሳይባል፣ ግን ካልተቻለ ደግሞ አማራ ለብቻው እየተያዘ የሚመታበት የሚቀጠቀጥበት ቦታ ብዙ ቪዲዮዎችም ስላየ እንደዚህ ነገር እንዳይደገም ማድረግ ተገቢ ነው እላለሁ። ለአሁኑ ሁላችሁንም ዘር ያዕቆብ፣ አኪላ፣ አቡፋኖ፣ ጆከር፣ ሁላችሁንም ሌሎችንም እዚህ ያላችሁ ወንድሞቼንም እንደገና ደግሞ እነ ዙፋን የሚባሉ እህቶችንም ሁላችሁንም አመሰግናለሁ። አቡፋኖ እኔ ጋር ያለውን ነገር በውስጥ take care እናደርጋለን። ጻፍልኝ፣ የሚደረገውን አድርግልኝ፣ በዛ እንሄዳለን ማለት ነው። እሺ፣ በጣም አመሰግናለሁ። ሁላችሁንም አመሰግናለሁ። ይሄንን ለሰራችሁ ኢትዮጵያኖች ልብ ላላችሁ ወንድምና እህቶቼ ለሁላችሁም እግዚአብሔር ይባርካችሁ እላለሁ። አመሰግናለሁ። ተሳክቶልናል። በንጹህ ልብ ገብተንበት ተሳክቷል። ጂጂን በዚህ አጋጣሚ ማመስገን ፈልገው ጂጂን አመሰግናለሁ። በተለይ እሷ ከሌላ ጊዜ በተለየ ለማስታረቅ ሄዳለች። ቀይ እንድናይ ማድረጋለች። ለማስታረቅ ለማግባባት ሄደ ነገሮች ሲበላሹ እሷ አስተካክላለች እና ጂጂ ኪያ እኔ በዚህ አጋጣሚ ለዚህኛው እስከዛሬ ላደረግሽው መጥፎ ነገር ሁሉ የሚክስ አንድ ስራ ሰርተሻል ብዬ ነው የማስበው። እኛም ጥሩ ነገር ሰርተናል፣ እግዚአብሔር ረድቶናል። ይሄን ነው የምለው። አመሰግናለሁ። አቡፋን ሰላም ሁኑልኝ።
የተሳተፋችሁ ሰዎች specially እኔ ስም እየጠቀስኩ እናገራለሁ። በመጀመሪያ አቡ በዚህ ነገር ላይ ትልቅ ከመጀመሪያው ጀምሮ እስካሁን ድረስ ትልቅ አስተዋጽኦ አድርጓል። By the way እኔና አቡ በፖለቲካ እንለያያለን፣ እንሰዳደባለን ምናምን፣ እሱ ያው ወደፊትም ይደረጋል፣ ችግር የለም። በዚህ ነገር ላይ ግን respect አድርጌያለሁ። ጥሩ ስራ ሲሰራ ደግሞ በደንብ እኔ respect አድርገ አቡ እውነት ለመናገር ለዚህ ልጅ ህይወት መትረፍ ትልቁን አስተዋጽኦ አድርገሃል እና ለዚህ ደግሞ ላደረከው ነገር እናመሰግናለን። በርታ ነው የምልህ። ለሌላም ጊዜ በምችለው አቅም ምንድነው እንደዚህ አይነት ነገር አሁን አንተ ይኸውላችሁ especially አንተ መሀል ሰው ነው መሆን ያለብህ።
ግዴታ ነው፣ ችግር የለውም።
መሀል ሰው ሆነ እንደዚህ አይነት ነገር ሲመጣ በምችለው አቅም side ሳትወስድ በምችለው አቅም because ሌላም ጊዜ እንደዚህ አይነት ነገር ደግሞ ካመጡ ከዚህ በኋላ ማንም ይነካው የለም። ግን ወደፊት ላይ በውስጥ ለውስጥ የሚሰሩ ነገሮች ካሉ አንተ በስነ ስርዓት ኡስታዞቹንም በዚህ በኩል ቄሶች ካሉም ደግሞ አዘጋጅታችሁ፣ ዲያቆኖች ምናምን አዘጋጅታችሁ፣ በዛም በኩል ደግሞ እነ ሙባረክም ደግሞ አዘጋጅታችሁ፣ እዚህ ስድድቡ ይቀጥል፣ ምንም ችግር የለም። አዘጋጅታችሁ next time ይሄ ነገር እንኳን በውስጥ ለውስጥ ቢመጣ እንኳን በሽምግልና የሚፈታበትን ነገር እናንተ more ብትሰሩ በጣም ጥሩ ነው ብዬ አስባለሁ። Because end of the day አንድ ቡድን ወይም ግለሰቦች ሊሆን ይችላሉ ወደ ውጭ ሀገር ሲሄዱ ወይም ሳውዲ አረቢያ ወይም ሌሎች ቦታ ሲሄዱ ራሳቸውን እንትን ለማለት እና እንደዚህ አይነት ነገር መደራረግ የለበትም። ይህንን በጽኑ እንቃወማለን። ሁለተኛ ዙፋን እውነት እናውራ ከተባለ ትልቅ ስራ ነው የሰራችው። Almost 7 ቀን 8 ቀን ሙሉ እንቅልፍ ሳትተኛ ይሄንን ስራ ሰርታለች። ምንም ልንክደውም አንችልም። እኔ ቃላት የለኝም። የሴት ልጅ ጀግና በህይወት ያየሁት ዙፋን ነው። በጣም ብዙ ስራ ማንም ሰው by the way እሷን ብዙ ጊዜ እንደዚህ ፊት ለፊት እንትን ለማትል መቼም ይሄ ውለቷ አይረሳም። ከውስጥ ከኋላ ብዙ ነገር የሰራችው ይሄንን ነገር ለመፍታት በጣም ብዙ ነገር ነው ያደረገችው እና ይሄንን ላደረገችው በጣም እናመሰግናታለን። Especially ዙፋን በጣም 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 ብዙ ነገር ኩዊን፣ ዙፋን እነሱ ሁለቱ ቤት እየተቀያየሩ እየከፈቱ በሚችሉት አቅም ይሄንን እንትን ለማድረግ ፈልገው ከኋላ ብዙ ነገር የሰሩት ነገር አለ። ለምታደርጉት ነገር ሁላ especially ኩዊን እና ዙፋን እናመሰግናለን። ሌላ ሚኪማን እዚህ ጋር የምታዩት በጣም ብዙ ነገር በሚችሉ አቅም especially ከትናንትና ወዲያ የሆነ ነገር እንደዚህ incident ተፈጥሮ እሱን ሄዶ በማስቆሙ ለእሱ ሊመሰገን ብዙ ሰው ሁሉም እዚህ ውስጥ ያለ ሰው እኔ እንግዲህ እስካየሁት ድረስ ነው። በዋነኝነት ጆከር ይህንን ለመፍታት የሄደበት ርቀት ሁሉም ሰው እዚህ ውስጥ ያለ በስነ ስርዓት በሚቻለው አቅም ጆከርን especially በጣም ብዙ ስራ ሰርቷል። ይህንን reality መጋፈጣል እና ሌሎች በዛ ላይ ደግሞ ተመልካቾች ከስር ሆነው ቁጭ ብለው tap tap በማድረግ ብቻ አይደለም ይሄ ነገር እንዲፈታ ብዙ አስተዋጽኦ ያደረጉት ልጆች አሉ። Especially ከስር ያሉ ተመልካቾች ቀን እንቅልፍ ሳይተኙ 8 ቀን 7 ቀን ሙሉ እንቅልፍ አልተኙም እና ይህንን understand መደረግ አለበት። ጂጂም እንደዛው በዛኛው side calm ሆና at least ልታስታርቅ የመጣችው ጂጂ ነች። ይህንን ምንም reality ው መቀበል አለብን። At least በሚቻለው አቅም በውስጥ ለውስጥ ስንነጋገርም calm ለማድረግ ስታደርግ የነበረችው እሷ ነበረች እና እኔ ትልቅ respect፣ ከዚህ በፊት ያጠፋችው ጥፋት ሊኖር ይችላል፣ ብዙ ጥፋቶች። አሁን ግን ላደረገችው ነገር ግን ልክድ አልችልም። ቅድም አዲስ ታይምስ በውስጥ ስናወራ ስለነበር እና ምን አይነት እንትን ውስጥ ጭቅጭቅ ምናምኖች ነበሩ። እሱ ላይ በጣም calm ሆና መሀል ላይ ሆና እንትን ስታደርግ የነበረው እሷ ነበረች እና ይህንን ነገር በማድረጓ ልናመሰግናት ይገባል። At least አድርጋለች። ግን አማሮች ግን ሌላ ጊዜ እንደዚህ አይነት አጀንዳዎች ሲመጡ እና ሁላችንም መግባት የለብን። ይህንን አቋም ይዘን ነው መምጣት ያለብን። Because እንደዚህ አይነት አሁን ዛሬ እንደዚህ ተፈጠረ፣ ነገ መጥቶ ሌላ ሰው አራት ሰው አምስት ሰው ይዞ ሊመጣልን ነው። በዚህኛውም side እንደዚህ። ስለዚህ ይሄ ነገር እንትን መደረግ የለም። ሌላ ደግሞ አሳረኛው የሚባል ልጅ ደግሞ አናቆም። ሌላ ልጅ ነው ይሄኛው አይደለም። ሌላ ደግሞ በሱ ስም ተጠቅሞ አንድ ሰው አግቻለሁ ብሎ I think የራሱን ወንድም በ video call አሳይቶ አይሳካም። እንደዚህ አይነት ሿሿ አይሰራም በምን ተር እና ይሄንን understand ከዚህ በኋላ ግን እንደዚህ አይነት ነገር ቢመጣ ማናችንም እጃችንን ማስገባት የለብንም። እዛው እንትን ይበል ይጨርስ። Because የሚፈለገው ምናምን ከዚህ በኋላም እንደዚህ አይነት ነገር አምስት ስድስት ሰው እያመጡ ሊጫወቱብን ነው እና አቡም ሌሎቻችሁ መግባት የለብንም። እንደዚህ አይነት ነገር ለምንድን ነው የምንገባው? ህዝቡንም እንትን ማለት የለብንም። ስለዚህ ይሄንን ነገር የሚያደርጉ ኦሮሞዎች ካሉ ወይንም አማሮች ካሉ በአማሮችም side ከሆነ በውስጥ ለውስጥ በሚቻለው አቅም ጨርሶ ይሄንን ነገር ማስቆም፣ ኦሮሞዎችም ደግሞ እንደዚህ አይነት ነገር ደግሞ የሚመጡ ደግሞ ከሆነ እነ ጂጂ ኪያ በዛ በኩልም ያሉት ደግሞ ይሄንን ነገር አውግዘው ማስቆም አለባቸው። ከዚህ በኋላ እንደዚህ አይነት ነገር ውስጥ ከዚህ በኋላ ማንም አማራ የሚገባ እንደሌለ ይሄንን understand አድርጉ። እኛ አንገባም። ለምን ከፈለገ ሌላ ነገር አይመጣም። Because ሌላ ብዙ ስራ አለብን። እዚህ ነገር ውስጥ ገብተን ልንጫወት አንችልም። እና ሁላችሁም ግን ላረጋችሁት አስተዋጽኦ especially ዙፋንና ማን ነው እንትናም ረስቼ ጥላይም አዲስ ታይምስም ያው PayPal ኡ ትንሽ ያው አስቸጋሪ ነበር። ያው እንትን እንበል ያው ግን ብዙ ነገር ግን ሰርቷል። ይሄንን መካድ የለብንም። አዲስ ታይምስም እና የፖለቲካ ልዩነት ሁላችን ይኖር ግን ሰርቷል። በዚህ ልክ እንትን ተብሏል። Success ተገኝቷል። Success ኡ ምንድነው? At least ልጁ ዋናው ግቡ ማስወጣት ነበር። ልጁን ማስወጣት ችለናል። መቀየር ተችሏል። እና ከዚህ በኋላ ይሄ ነገር ድጋሚ እንዳይመጣ በምችሉት አቅም ሁላችሁም አማሮች አንድ ላይ ሆነ ተሳስረን እንስራ። ቅድም አኪላም ጆከርም ሌሎቻችሁም ስትሉት ይሄ እንደዚህ አይነት ነገሮች አማራን አንድ ካላመጣ ምንም ሊያመጣ ይችላል። ይሄ ለሌላው ጊዜ በስነ ስርዓት ያሳያል አማራ እንዴት አድርጎ አንድ እንደሚመጣ። ይሄንን ግልጽ ነው። ልክ በእንትን ጊዜ የምንጠላላ ሰዎች አንድ ቤት ውስጥ እኔና አቡ አንድ ቤት ውስጥ አንቀመጥም፣ እንሰዳደባለን። ግን ምንድን ነው ለዚህ ነገር ሲመጣ ግን አንድ ነው የመጣ ሁላችንም እዚህ ውስጥ ያለ ነው። ይሄንን understand ለጠላት ነገር ከፊት ለፊት ጠላት ሲመጣ end of the day የሀሳብ ልዩነት ምናምን ልንጨቃጨቅ ልንበላላ እንችላለን። የሀሳብ ልዩነት ሲመጣ ግን አንድ ነን። ይሄንን ግልጽ መደረግ አለ። ስለዚህ ይሄ ምንድን ነው ያሳየው ለሌሎቹ next time ለሚመጣ ነገር ያሳየው ምንድን ነው?
እንደዚህ አይነት ነገር በዚህ ሳይሆን ሌላ መሬት ላይ ያለ እንደዚህ አይነት ነገር ቢመጣ እንዴት አማራው አንድ እንደሚመጣ ያሳየበት ነው። እና እኔ በዚህ በጣም በአማራነት proud የሆንኩበት፣ በቃ ሁሉም አንድ ላይ ሲመጣ ሳይሆን እንዳለ ተቃዋሚ የሚሰዳደብ ምናምን ሁላችን በፖለቲካ ማናችንም እንዳንስማማ፣ በዚህ ልክ ግን አንድ ላይ መምጣትና ይህንን ነገር sort out ለማድረግ ይህንን ነገር ለማቆም የተኬደበት ርቀት በጣም እንትን ነው እና ለሌላም ጊዜ መቀጠል አለበት። እንደዚህ አይነት አደጋዎች ሲመጡ ሁላችንም የሀሳብ ልዩነታችንን ትተን፣ የፖለቲካ ልዩነት፣ ፖለቲካ አንድ ሊሆን አይችልም፣ ዝም ብሎ አንድ አይሆንም። በሀሳብ ልዩነት አምነን እንደዚህ አይነት ግን next time ቢመጣ ግን ሁላችንም እኔም ሚኪም ጆከርም አቡም ዙፋንም ሌሎቻችሁም እዛ ውስጥ ያላችሁ እዚህ ውስጥ የማንዋደድ ሰዎች አንድ ላይ ሆነን፣ ያው እንዋደዳለን፣ ችግር የለብን። አንድ ላይ ሆነን ይሄንን ነገር እናሳካለን። ከዚህ በኋላም እንደዚህ አይነት ነገር ሲሆን ሌላም ነገር ቢመጣ፣ ጠላት እንደዚህ አይነት ነገር ይዞብን ቢመጣ ሁላችንም አንድ እንደምንሆን ይሄንን understand አድርጎ እና በኦሮሞ ወንድሞቻችን ደግሞ በዛ በኩል ያላችሁ በሚቻለው አቅም ይሄን ነገር ድጋሚ እንዳይደረግ ብሰሩበት እላለሁ። Thank you guys፣ ሁላችሁም ትስራላችሁ።